የውይይቱ ጭብጥ ሀሳቦችን የምናሳውቅበት ወይም pre panel release ይባላል። የዚህ የፕሮግራሙ አዘጋጆች ሰይድ ኪያር ከስፖርት ዞን ዋና አዘጋጅ፣ እንዲሁም በዲኤስቲቪ ሱፐር ስፖርት ጋዜጠኛ፣ መኳንንት በርሄ የስፖርት ዞን ዋና አዘጋጅ እንዲሁም በዲኤስቲቪ ሱፐር ስፖርት ጋዜጠኛ፣ እኔም መዝሙረ ዳዊት መኩሪያ sport agent advisor በ Sport Management Worldwide Agency እንዲሁም አሰልጣኝ ከአሜሪካ የዚህ የሚደረገውን የፕሮግራም በኢትዮጵያ እግር ኳስ ፌዴሬሽን እና በኢትዮጵያ እግር ኳስ ላይ የሚያተኩረውንና ችግሮችም እና መፍትሄዎችን ከመንግስት ተወካዮች፣ ከሚኒስቴር መስሪያ ቤቱ ጋር፣ ከኢትዮጵያ ባህልና ስፖርት ሚኒስቴሮች ጋር የሚደረገውን ውይይት የሚደረገውን የሚቀጥለው ሳምንት ውይይት ዛሬ የ pre panel release የምናደርግበት እና የምናቀርብበት ነው። ሰይድ እንደምን አለህ?
እንደምን አለ መዝሙር? ሰላም ነው? ሁሉም አማን ነው?
በጣም እንግዲህ ከጣብ ፕሮግራማችሁ ላይ ተነስተህ ዛሬ live በሱፐር ስፖርት ላይ ስታስተላልፍ ነበረ። ቀጥታ ከዛ ነው ወደዚህ ገባ። አሁን ለዚህ ለኢትዮጵያ እግር ኳስ ፌዴሬሽን የምታደርጉትን የኢትዮጵያ ሕዝብ በሙሉ ያመሰግናቸዋል። ሰይድ።
ያው ግድ ነው መዝሙር፣ በእግር ኳስ ውስጥ እስከ ኖርክ እስከሰራህ ድረስ ለውጥ ለማምጣት መጣር ግዴታ ነው። የመፍትሄ አካል መሆን ደግሞ ከኛም ስራ ይጠበቃል። መቼስ ሁሌ ዝቅ ያለ ውጤት የሚያመጣ፣ የሚሸነፍ፣ መልካም ያልሆነ ብሔራዊ ቡድን እንዲኖረን አንመኝም። ተማሪ ሆነን ልጅ ሆነን ያየነውን አሁን ደግሞ በስራ ጊዜያችን ያ እንዳይሆን በትውልዳችን አንድ ለውጥ ለመፍጠር የምንችላትን ያህል ለመወርወር ነው።
በትክክል።
አንተም ደግሞ ከኢትዮጵያ ርቀህ አሜሪካ ተቀምጠህ ጊዜህን፣ ጉልበትን፣ ገንዘብም ጭምር ነው ጊዜና እነዚህ ሁላ ነገሮች አውጥተህ ለኢትዮጵያ እግር ኳስ ለመስራት ብዙ ጥረቶችን ታደርጋለህ። ይህንን በሚገባ አውቃለሁ። በጣም ትልቅ ነገር ነው። እኔም በዚህ አጋጣሚ ላመሰግንህ እፈልጋለሁ መዝሙር።
እንግዲህ የቻልነውን ያህል ነው የምናደርገው። እኛ የምንችለውን፣ የምናስበውን እና የተማርናትን ያወቅናትን ነገር ልክ አይደለም ወይ ልክ ነው፣ እኛ 100% ልክ ነን ሳይሆን ተወያይቶ የኢትዮጵያ እግር ኳስ መቀየር ይቻላል፣ ግን የመፍትሄ አካል ሁሉም ሰው ለመሆን ዝግጁ እንዲሆን ነው። ያን ለማነቃቃትና ንቃት የመስጠት ነገር ነው። እና በዚህ ፓናል ውይይታችን ላይ ሰይድ ያው ቀደም እንደገለጽኩት ከኢትዮጵያ ባህልና ስፖርት ሚኒስቴር የተከበሩ ሚኒስተር አቶ ቀጀልቻ መርዳሳ እንዲሁም ሚኒስትር ዴታ አምባሳደር መስፍን ቸርነት በዚህ ፕሮግራምና እንዲሁም ከኢትዮጵያ እግር ኳስ ፌዴሬሽን አቶ ኢሳያስ ጅራ በፕሮግራሙ ላይ ይገኙልና ሀሳብ እንደሚሰጡ ቃል ገብቶልናል። ለዚህም ደግሞ ትልቅ ምስጋና እናቀርባለን ሰይድ።
እናመሰግናለን ሁሉም ስለገቡ፣ ይሄ ጉዳይ ያገባናል ብለው ስለ ኢትዮጵያ እግር ኳስ ከየትኛውም ኢትዮጵያ የሚመጣ መልካም ሀሳብ ይጠቅማል በሚል እነሱም ከኛ ጋር አብረው ስላሉ ማመስገን እንፈልጋለሁ። ወደ ነጥቦቹ ነው መግባት ያለብን ይመስለኛል።
ያ በዚህ ፕሮግራም ላይ የሚጋበዙት አካላቶች ከኢትዮጵያ ስፖርት ወዳዶች ህብረተሰብ፣ የኢትዮጵያ ህዝብን ወክለው የሚቀርቡ ብዙ ታዋቂ አካላት ይኖራሉ። እንዲሁም የቀድሞ የኢትዮጵያ እግር ኳስን በማሰልጠን በመጫወት ብዙ ጊዜያቸውን ያሳለፉ ባለሙያዎች ሁሉ የስፖርትን መፍትሄ አካል መሆን እንፈልጋለን የሚሉ በዚህ ፕሮግራም በ February 20 የሚካሄደው ላይ እንደሚገኙ ለማሳወቅ እወዳለሁ። ዋናው የጭብጡ መነሻ ሀሳብ ያዘጋጀነው ሶስት ነው ሰይድ። የመጀመሪያውን የኢትዮጵያ እግር ኳስ ፌዴሬሽን የራሱ curriculum ለምን አያዘጋጅም ወይስ ለምን አይኖረውም? የስፖርት curriculum የራሱ መመሪያ በዚህ መመሪያ ነው ብሎ ለአሰልጣኞቹ በዚህ መሰረት ነው። ለምን ዓለማችን ላይ ያሉ ፌዴሬሽኖች እና ተቋማቶች አሰልጣኝ ሲቀጥሩ በዚህ ይሄን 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 ይመስል ነው የምጓዘው፣ በዚህኛው ብቻ ነው፣ በዚህ manual ነው የምትጓዘው። አንተ ልጆቹን ይሆነኛል የምትለውን ትመርጣለህ። ከዛን ያንን ስልጠናውን ታካሂዳለህ። ግን የስልጠና manual ኡን የሚቀርጸው ፌዴሬሽኑ በ technical ኮሚቴ እና በ technical ሰዎች እና በስፖርት professional ኦች ይሆናል። ይህንን የመጀመሪያ የጭብጥ ሀሳባችን አድርገናል ሰይድ።
አዎ፣ ይሄ በጣም ትልቅ ነጥብ ነው። የአንድ ሀገር እግር ኳስ፣ የአንድ ሀገር ብሔራዊ ቡድን በምን አይነት መንገድ መሄድ አለበት የሚለው፣ በምን አይነት ስልጠና፣ በምን አይነት curriculum መሄድ አለበት የሚለው ነገር በጣም ወሳኝ ነገር ነው። ምክንያቱም ብሔራዊ ቡድኑ የሚመስለው የተቀረጸለትን curriculum፣ አሰልጣኙም ሲመረጥ curriculum ስንል የጨዋታ ሀሳብ፣ መንገዱ፣ የጨዋታ እይታው ነው እና አሰልጣኞችም ሲመረጡ ደግሞ ከዛ አኳያ ተቃኝተው ነው የሚሆነው። በየትኛውም ዓለም ሀገር አሰራር እያንዳንዱ ሀገር የራሱ የሆነ ከራሱ ተፈጥሮ ካለው ነገር አኳያ ታይቶ የሚወጣ የራሱ የሆነ curriculum አለው እና ከዛ ጋር ተገናኝቶ የራሳችንን ለኢትዮጵያ ብሔራዊ ቡድን የሚጠቅም እቅድ ታቅዶለት በዚህ መንገድ የሆነ ቦታ ላይ መድረስ አለብን ተብሎ የሚታሰብ፣ በኋላም ደግሞ ልክ ኃላፊነት ሲሰጥ ተጠያቂነትም እንዳለው ሁሉ ከተቀመጠው ነገር አኳያ ምን ያህል ወደፊት ሂደናል፣ ምን ያህል ይቀረናል እንደ ሀገር የሚለውን አንድ ሰው የጀመረውን ሌላኛው ሰው ማስቀጠል የሚችለው ወጥ የሆነ ነገር ያስፈልጋል እና curriculum ኡ በጣም ወሳኝነት አለው ብዬ አስባለሁ።
አዎ፣ በጣም ጥሩ ሰይድ። ሁለተኛ ያዘጋጀነው ጭብጥ ሀሳብ የኢትዮጵያ እግር ኳስ ፌዴሬሽን አሰልጣኞቹን በትክክለኛ ማሰልጠናቸውን፣ በትክክለኛ periodization የ periodization training ፕሮግራሙን የተከተለ መሆኑን በምንድን ነው monitor የሚያደርጋቸው? Monitor ያደርጋቸዋል ወይስ ደግሞ ወደፊት monitor ሊያደርጋቸው አስቧል? ለምን እስካሁን ድረስ monitor ኡን ስላላየን ያንን ነገር ነው የምጠይቀው። ለምሳሌ በዚህ ያየው ነው የ periodization training program ያማከለ ለ pre-season workout አለ፣ የ match time workout አለ። እሱም ደግሞ tactical እና combination coordination ነገር ናቸው የሚሆኑት። ይሄንን ያማከለ ነገር ሳናይ እንደሁም በዚህ በአፍሪካ ዋንጫ በተካሄደው በካሜሮን ላይ በኢትዮጵያ እግር ኳስ ፌዴሬሽን page ላይ የተለቀቀ አንድ page አግኝቼ ነበረ። አንድ የ training አሰራር አይቼ ነበረ። የሚቀጥለው ቀን ከካሜሮን ብሔራዊ ቡድን ጋር ለመጫወት ከሶስተኛ ቀን በፊት የ pre-season workout ሲያሰራቸው ነበር አሰልጣኙ። ያንንም በመሆኑ ምክንያት ልጆቹ የ45 ደቂቃ ብቻ ጉልበታቸውን ጨርሶ ለካሜሮን ጨዋታ ላይ ከዛ ከ45 ደቂቃ በኋላ እንትን ነው። ያ pre-season workout ማለት የ muscle recovery ን አታገኝም ቶሎ። የ muscle recovery ስለማታገኝ ጊዜ ይፈልግብሃል። ያ workout pole አስቀምጦ pole ኡን ዝለሉ ዳይ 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 እያለ ለ 1 hour ያህል ሲያሰራቸው በፍጹም በዛ ሰዓት ላይ combination፣ coordination፣ tactical balance ስራ ብቻ ነው። Game like ዝም ብሎ light የሆነ intensity ው low የሆነ ስራ ነው የሚሰራው እንጂ intensity ው high የሆነ intensity 100% ከተጫወትክ ለህጉ የሚለው 72 ሰዓት እረፍት ማድረግ አለብን light training በመሟሟቅና በምናምን እንጂ intensity 100% የሆነ training፣ ያ ማለት pre-season workout ኡ pole መዝለሉ ዳይ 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 እያሉ ሲዘሉ እንዳለ muscle ኣቸው contrast ይሆናል፣ ይያያዛል። ያንን ነገር ሳይለቅላቸው ልጆቹ ካሜሮን ትልቁን team ገጠሙ። ያ ውጤት ሆነ። ለምን? ጨርሷል ጉልበታቸውን። ያንን ፌዴሬሽኑ የራሱ መመዘኛ ባለሙያዎች ቢኖሩት ኑሮ በምን monitor የሚያደርጋቸው ባለሙያ፣ የሚቆጣጠር ባለሙያ፣ ስፖርት professional ኦች ይሄንን እንዳያደርግ አሰልጣኙን የሚቆጣጠሩ ቢሆን ኑሮ ዝም ብሎ ልኡካን ቡድን ከሚልክ ባለሙያዎች ጋር አንድ ላይ ትክክለኛ ኃላፊነት ወስዶ አሰልጣኙም በዛ ጉዳይ በፌዴሬሽኑ በሚሰጠው ጉዳይ ተገዝቶ ቢሆን ኑሮ ልጆቹ ያንን እነ ሽመልስ የተጎዱበት መንገድ በዚህ ነው። ቀጥታ የመጣው ሽመልስ ከውድድር ነው የመጣው። የ pre-season workout ሲሰጠው ጡንቻ contrast ሆነ። ከተሳሳትን ልጆቹ በሙሉ ያሉት የሚናገሩት ነገር ይሄንኑ ነው። Injury የመጣበትም በዚህ ምክንያት ነው። Contrast ይሆናል ጡንቻው። ትክክለኛ እኔ የባለሙያዎች ነገር ነው የምንናገረው፣ ከኛ አውጥተን ነው የምንናገረው። ፌዴሬሽኑ የራሱ curriculum ና የራሱ monitor የሚያደርግበት ነገር ቢኖር ኑሮ ይሄ ሁሉ ሊሆን አይችልም። ልጆቹ ይችሉ ነበረ። ልጆቹ ማድረግ ይችሉ፣ ፍላጎት ነበራቸው።
ግን ሰውነት ነውና ሰውነቱ አይታዘዝም። ያንን ነገር ነው የሆነው። ወደ ሶስተኛው ስናልፍ ሰይድ፣ ወይስ ደግሞ ሁለተኛው ላይ የምትጨምረው ካለ ንገረኝ።
ከመጀመሪያውም ጋር በሆነ መንገድ ይገናኛል፣ የሚለይበትም ነገር አለ። የመጀመሪያው አሁን ቅድም የእግር ኳስ መንገዱ፣ የእግር ኳስ አስተሳሰቡ ወይም በአጠቃላይ curriculum ብለን የምናነሳው ነገር መኖሩ አስፈላጊነቱ ከዛ ተነስተህ የሚሰራውን ስራ መገምገምም ስለሚያስችል ነው። ከተሸነፍን በኋላ ሁሉም ሰው የራሱን አስተያየት ይሰጣል። ግን ጥቆማ የሚሰጥህ ነገር አለ። Game ልምምድህን ነው የሚመስለው። ልምምድ የምትሰራውን ነገር የምታውቅ ከሆነ ልምምድ ላይ የምታሳየው ነገር በ game ላይ ላለው ነገር ነጸብራቅ ስለሆነ አስቀድመህ መተንበይ ማወቅ ትችላለህ። ከዛ ተነስቶ እነዚህ ነገሮች መስተካከል አለባቸው ብሎ ማማከር የሚችል በጋራ፣ ምክንያቱም እሳቤው እኔ የሚል አይደለም፣ እኛ የሚል ነው።
እኛ የሚል ነው።
አዎ፣ ኢትዮጵያ የሚል ነው። የምንጋጠመው ከካሜሮን፣ ከሴኔጋል፣ ከግብፅ ጋር ነው። ሴኔጋል የአፍሪካን ዋንጫ በማግኘቷ አገሪቱ ውስጥ የተፈጠረውን አጠቃላይ የሆነ ነገር ስትመለከተው እኛ አቅም አንሶን ነው ወይ? እኛ በጋራ አቅም አንሶን ነው ወይ? ታሪክስ አይጠይቀንም ወይ? የምንችለውን ነገር ማበርከት የለብንም ወይ? እስከምናውቀው እስከደረስንበት ድረስ የምንችለውን ማቅረብ ማድረስ የለብንም ወይ የሚል ነው። ስለዚህ ይሄኛው የመጀመሪያው ቅድም ያነሳነው ወሳኝ ነገር ነው። ለኢትዮጵያ የሚያስፈልጋት መንገድ መቀረጽና መቀመጥ መቻል አለበት። ክርክር፣ ፍጭት፣ ሀሳብ በተለያየ መንገድ ቀርቦ አሳማኝ የሆነው ነገር በዚህ መንገድ እንሂድ፣ ነገ ለሚመጣው ፌዴሬሽን፣ ነገ ለሚመጣው አሰልጣኝ፣ ነገ ለሚመጣው የስፖርት አመራር ማሳያ ይሆናል። በዚህ መንገድ ሄደን ነበር፣ ግን ደግሞ ይህን ያህል ርቀት ነው የተጓዝነው። ከኛ ተማር። አሁን ሁሉም እየደገሙት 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 ሲመጣ አሳዛኝ ነው። አሁን እንደውም በቅርብ አንድ ነገር እያነበብኩ ነበረ። እንደ ምሳሌ ባነሳው በ1993 ኢትዮጵያ በአፍሪካ ወጣቶች ሻምፒዮና አዲስ አበባ ላይ ተሳትፋ ብዙ ጎሎች ተቆጥረውብን የወቅቱ አሰልጣኝ ፈረንሳዊ ዲዬጎ ጋርዜቶ አንድ ጨዋታ ብቻ ነበር ደቡብ አፍሪካን ያሸነፉት። ደረጃ ጨዋታ ላይ ፔድሮ የሚባል ተጫዋች አንጎላዊ አምስት አግብቶ 5-2 ተሸነፍን ወደ ፍጻሜ ለማለፍ። በግብፅም 2-0 ተሸነፍንና በውድድሩ ብዙ ጎል ሲገባብን የበረኛ አሰልጣኝ መምጣት አለበት፣ በረኛ ቀያየሩ ቀያየሩ፣ የበረኛ አሰልጣኝ፣ የበረኛ አካዳሚ እያሉ ችግሩ ይሄ ነው ብለውን ነበር። እንግዲህ 93 ማለት ልክ አሁን 21ኛ ዓመቱ ላይ ነው። 21 ዓመታት ሙሉ በበረኛ ላይ የተወሰኑ መሻሻሎች ምናምን ተነስተው ከ21 ዓመት በኋላ አንድ የእግር ኳስ ኃላፊ የበረኛ ችግራችንን ለመቅረፍ ባለሙያ ልናመጣ ነው ከሰሜን አሜሪካ። ልብ በል፣ 21 ዓመት ሙሉ ወደኋላ ልንሄድ ነው። ከጋርዜቶም በፊት እኮ ይሄ ነገር ነበር። 40 ዓመት በለው፣ 60 ዓመት በለው። ስለዚህ አንድ ወደፊት ወደ ስድስት ወደኋላ የምንመለስበትን ነገር አቁመን የተቀረጸ fundamental የሆነ foundation የሚሆን ነገር ይቀመጥና ከዛ በኋላ የሚመጣውን ነገር፣ የሚመጣውን ትውልድ፣ የሚመጣውን ቀጣይ አሰልጣኝ የሚሆን ስራ አመራር ከዛ ተነስቶ መቀጠል እንዲችል ነው። ሁለተኛው ነጥብ ያነሳው መዝሙር በጣም ወሳኝ ነው፣ አብሮ ይገናኛል ያልኩት ከዚህ ተነስተህ ግምገማ ታደርጋለህ። ለምሳሌ ብሔራዊ ቡድኑ 13 ቀን ልምምድ ሰርቷል ካሜሮን። በ3 ቀን ልምምድ ያሳየውን ነገር ትመለከትና ስድስተኛው ቀን ላይ እንዲህ ሊሆን ይችላል፣ ዘጠነኛው፣ 12ኛው የሚለውን ነገር በቅንነት በእኛ ሀሳቤ፣ በእኔ ሳይሆን በእኛ ሀሳቤ እግር ኳሱ በሚፈቅደው መንገድ የእግር ኳስ ፌዴሬሽን የሚወክለው አካል እዛም ያለ አካል ሊሆን ይችላል። ከዚህ ተነስቶ መገምገም ይችላል። ስለዚህ ጨዋታ ውስጥ ገብተን ስንሸነፍ ወይም ደግሞ ቁጥጥር ብልጫ ምናምን ሲወሰድብን ብቻ አይደለም ይሄ ሊነሳ የሚገባው። እንደ ሀገር ሁሉም ያገባኛል የሚል እንዳለ ሆኖ ለዛ የቀረቡ ህይወታቸውን በእግር ኳስ ላይ የሚያሳልፉ በየቀኑ ብዙ ነገራቸውን የሚሰጡ ሰዎች ስላሉ ከዛ አኳያ ነገሮችን መቃኘት ጥሩ ነው። በዓለም እግር ኳስ የተለመደ ነገር ነው። በእግር ኳስ ውስጥ teamwork እንደሚያሸንፈው ሁሉ ከእግር ኳስ ውጭም teamwork ነው የሚያሸንፈው፣ የ group ስራ ነው የሚያሸንፈው። ስለዚህ የጋራ ስራን ተሰርቶ በዚህ መንገድ ማየቱ ጥሩ ነው። ሁለተኛ ያነሳው ነጥብ የሚገመገምበት መንገድም በጣም ወሳኝ ነው ብዬ አስባለሁ።
በጣም ጥሩ ሰይድ፣ እጅግ አድርገን እናመሰግናለን። ሞኬ ገብተሃል?
ገብቻለሁ። ይሰማል?
ይሰማል። ሞኬ ገብተሃል። ቀደም በኔትወርክ አማካኝነት ወጥቶ ነበረ።
ሰይድም መዝሙርም በጣም ይቅርታ።
በጣም ጥሩ። ዋናው ለመግለጽ ያህል የዚህ የፓናል ውይይቱ ከአዘጋጆች ዋና አካል አንዱ መኳንንት በርሄ የስፖርት ዞን ዋና አዘጋጅ እንዲሁም በዲኤስቲቪ ሱፐር ስፖርት ጋዜጠኛ ያለውን ሀሳብና ለመግለጽ ያመለጠህን የኢትዮጵያ እግር ኳስ ፌዴሬሽን የራሱ curriculum ለምን አያዘጋጅም ብለን አንዱን አነሳን። ሁለተኛ ደግሞ አሰልጣኞቹን right የሆነ training practice እንደሚሰሩ እና እንዳደረጉ በምን monitor ያደርጋቸዋል ወይስ monitor ሊያደርጋቸው አቅዷል የሚለው ነው። እና ሞኬ ያለህን ሀሳብ ጨምርበት።
መዝሙርና ሰይድ ከልብ አመሰግናለሁ። በተለይ መዝሙርን በጣም አመሰግናለሁ። በተለይ እንደዚህ አይነት ሀሳቦች በኢትዮጵያ እግር ኳስ ውስጥ ብቻ ሳይሆን በየትኛውም ሙያ ውስጥ ባለሙያዎች እንዲሳተፉ፣ ሀሳባቸው እንዲሰጡ መደረጉ ጥቅም ይኖረዋል ብዬ አስባለሁ። እንደኔ ሀሳብ የሚጣል የሰው ምልከታ ይኖራል ብዬ አላስብም። ሁሉም ነገር እንደ ግብአት ልትወስደው የምትችለው ነገር ስለሆነ ማለት ነው። በኢትዮጵያ እግር ኳስ ውስጥ ያነሳቸው እነኚህ ሁለቱ fundamental ነገሮች ናቸው። የመጀመሪያው የኢትዮጵያን እግር ኳስ በተመለከተ ለምን በሂደት የኢትዮጵያ እግር ኳስ ራሱን የቻለ የጨዋታ ቅርጽ አይኖረውም? ወይም ደግሞ የኢትዮጵያ እግር ኳስ ከታች ጀምሮ ከአዳጊዎች ፕሮጀክት ለምሳሌ under 8፣ 9፣ 10 እያሉ ነው አውሮፓውያን ወይም ደግሞ ይሄ በእግር ኳሱ ሄደዋል ተብሎ የሚታሰቡት ሀገራት በፕሮጀክት ደረጃ ቀርጸው ከ8 ዓመት በታች ያለው ልጃቸው ከ21 ዓመት በታች ሲጫወት የሚጫወተውን ኳስ ያውቀዋል። የሚመጣበት platform ወይም ደግሞ መንገዱ ተመሳሳይ ስለሆነ under 8 ላይ ወይም ደግሞ 9 ላይ የተጫወተውን የጨዋታ ሀሳብ ወይም ደግሞ የተጫወታቸውን የጨዋታ መንገዶች under 29 ላይ ሲመጣ አዲስ አይሆንበትም። ምክንያቱም የመጣበት process ስለሆነ ማለት ነው። እኛ ሀገር ላይ ግን ተጫዋቾቻችን የት እንደሚመጡ አይታወቅም። በነገራችን ላይ እንደ መነሻ ሀሳብ ከወሰድነው በ18 ዓመታቸው ወይ በ19 ዓመታቸው የሆነ ሰዓት ላይ አንድ አሰልጣኝ ሊያውቃቸው ይችላል። ሜዳ ላይ ወይ መንደር ኳስ ላይ ሊያውቃቸው ይችላል። ከዛ ወደ ሆነ ቡድን ይወስዳቸዋል። እንዴት እንደመጡ profile የላቸውም። አንድ ቡድን ውስጥ ይገባሉ። ከዛ በኋላ ወደ ሌላ ቡድን transfer ይደረጋሉ። ስለዚህ ምንም የምታውቀው የተጫዋቾች background የለህም። እንዴት እንደመጡ፣ ማን እንዳሰለጠናቸው፣ ምን አይነት የስልጠና መንገድ ውስጥ አልፈው እዚህ ደረጃ እንደደረሱ ምንም የምታውቀው ታሪክ የለህም። እነኚህ ልጆች ናቸው እንግዲህ መጨረሻ ላይ ወደ ብሔራዊ ቡድን የሚመጡት። ምንም የምታውቀው ታሪክ የለም በእነሱ ሂደት ውስጥ። ለምሳሌ let me take ለእኛ በጣም ሩቅ ቢሆንም የዣቪን process ብትወስደው ዣቪ ከ8 ዓመቱ ወይም ደግሞ ከ9 ዓመቱ ጀምሮ በባርሴሎና ሲሰለጥን መጨረሻ ላይ የት እንደሚደርስ የባርሴሎና አሰልጣኞች ያውቁታል። ምክንያቱም ዣቪ የመጣው በ process ነው። ዣቪ 8 ዓመቱ ላይ ያለው talent 22 ዓመቱ ላይ ሲደርስ ምን ሊሰጣቸው እንደሚችል ያውቁታል። በዛ ውስጥ በእነሱ የስልጠና ሀሳብ ውስጥ የተቀረጸ አንድ የስልጠና መንገድ አላቸው። ተጫዋቹ እዛ ሀሳብ ውስጥ ቆይቶ፣ እዛ ሀሳብ ውስጥ አድጎ፣ እዛ ሀሳብ ውስጥ ትልቅ ተጫዋች ሆኖ ነው ወደ national team የሚመጣው። ስለዚህ ወደ national team ሲመጣ ወይም ደግሞ ክለብ ደረጃ ባርሴሎና ውስጥ ሲጫወት አዲስ አይሆንበትም። ስለዚህ መዝሙር ያነሳው ሀሳብ በጣም መሰረታዊ ሀሳብ ነው። ለምን የኢትዮጵያ እግር ኳስ ፌዴሬሽን ወይም ደግሞ አጠቃላይ የኢትዮጵያ እግር ኳስ ለምን መነሻ የሆነ የራሱ ይሄ የሚያግባባን ጄኔራል የሆነ የስልጠና manual አይኖረንም የሚለው እኔና ሰይድም ስፖርት ዞን ላይ በተደጋጋሚ እናነሳው ነበረ። Manual የለም ኢትዮጵያ ውስጥ። አሁን ምንም የምንነጋገርበትና የምናወራበት አገራዊ manual የለም፣ ወይም ደግሞ የስልጠና ጥራዝ የለንም። ተጫዋቾቻችን ከታች ጀምረን እንዴት ነው የምናሰለጥናቸው? እንዴት ነው የምንነሳው? እንዴት ነውስ የምንሻገረው? እንደገና የት ነውስ የምንደርሰው የሚለውን ነገር አናውቀው። በእግር ኳስ ውስጥ ትልቁ ጥያቄ የሚመስለኝ እኔ what next የሚለው፣ ቀጣዩ ምንድን ነው የሚለው ነው። እግር ኳስ ላይ ኳስ ተቀበልክ፣ ለምሳሌ እንደ አንድ ተጫዋች ከወሰድከው አንድ ኳስ ተጫዋች ኳሱን control አደረገው። ኳሱን control ካደረገው በኋላ ምንድን ነው የሚያደርገው የሚለው ነው ወሳኙ ነገር። ያቀብለዋል ወይስ ያበላሸዋል ወይስ ደግሞ ሌላ የሚያደርገው ነገር አለ? ያ ነው ትልቁ ጥያቄው። ኢትዮጵያ ውስጥ ሀሳብ አለ። Quotation ውስጥ ማስገባው ለኢትዮጵያ እግር ኳስ የሚሆን ሀሳብ አለ። ለኔ እንደኔ የሚገፉም ቢሆኑ ሀሳቦች አሉ። ስማቸው መጥቀስ ከተፈለገ mention ማድረግ ይቻላል። እነዚህ ሰዎች 20 ዓመት፣ 30 ዓመት በጣም ታግለዋል። እነዚህን ሰዎች ግን ሀሳብ ይዘው ስለመጡ፣ ሀሳባቸውን እነሱ ይዘውት ስለመጡ እነሱን ስላወገዝክ የምትሻገረው ምንም ነገር አይኖርህም። የእነሱን ሀሳብ ተቀብለህ ለኢትዮጵያ እግር ኳስ የሚጠቅመው ነገር ምንድን ነው የሚለውን አንድ ግብአት ወስደኸው ከዛ በኋላ ደግሞ ሌሎች ሰዎች ደግሞ አይ ከዚህኛው ተቃራኒ ነው የሚሉ ደግሞ ሰዎች ካሉ የእነሱን ሀሳብ ወስደህ አንድ ላይ ቀምረኸው የተሻለ አገራዊ የሆነ manual ማዘጋጀት ትችላለህ። ነገር ግን ይሄን ሀሳብ ይዞት የመጣው ሰውዬ ይሄ ነው በሚል ብቻ ግለሰቡ ላይ ትኩረት ስለተደረገ ማለት ነው ሀሳብ ይጣላል ኢትዮጵያ ውስጥ። ይሄ ሰይድም ቅድም አንስቶታል። የዛሬ 20 ምናምን ዓመት የተነሳ ሀሳብ እንደገና ከ20 ዓመት በኋላ እንደገና ይነሳል። እንዳውም እኔ በተደጋጋሚ ብዙ ጊዜ ማነሳው አንድ ምሳሌ አለ። ኢትዮ ፉትቦል የሚባል መጽሔት ነበረ 1992 91 አካባቢ የሚታተም፣ አቶ አለም አሰፋ የሚባሉ የድሮ ዳኛ የሚያሳትሙት መጽሔት ነበር እና መጽሔቱ እንዳጋጣሚ ሆኖ እጄ ላይ አለ። መጽሔቱ ላይ አሰልጣኞች ናቸው፣ still አሉ አሁንም አሰልጣኞቹ፣ እንዳውም ፌዴሬሽን ውስጥ ሁሉ ገብተዋል አሰልጣኞቹ ብዙዎቹ። ምንድን ነው የሚሉት? የኢትዮጵያ እግር ኳስ መፍትሄው ምንድን ነው ብለው ጉንጫቸውን ተደግፈው ፎቶ ተነስተው ነው የሚታየው። አሁንም ድረስ ግን እነዚህ ሰዎች ለኢትዮጵያ እግር ኳስ መፍትሄ አልሰጡም፣ የመፍትሄውም አካል አልሆኑም። ስለዚህ የዛሬ 20 ምናምን ዓመት የኢትዮጵያ እግር ኳስ መፍትሄ ምንድን ነው ብለህ ጉንጬን ይዘህ ወይም ደግሞ ተደግፈህ ፎቶ ተነስተህ ሀሳብ የሰጠኸው ነገር ለውጥ ካላመጣ ሌሎች ነገሮችን መሞከር አለብህ። የግድ ነው። በቃ የምትሻገርበትን ሀሳብ ከሰዎች መውሰድ ካለብህ የግድ መውሰድ አለብህ። ከእንትና ስለወሰድክ መሸነፍ ማለት አይደለም። እኔ ከመዝሙር የተሻለ ሀሳብ ካገኘው ለምንድን ነው የማልወስደው? ምክንያቱም ያሻግረኝ ከሆነ እኔ ከምፈልገው ሀሳብ ጋር ለምን አልወስደውም? ከሰይድ ለምን አልወስደውም? Even ከ national team አሰልጣኙ ከውበቱ አባተ የተሻለ ሀሳብ ካገኘው ለምንድን ነው የማልወስደው? It's easy እኮ፣ ቀላል ነገር ነው። ምክንያቱም የሚያሻግርህ ነገር ስለሆነ ማለት ነው። ነገር ግን ትልቁ ጥያቄ እኔ አሁን ላይ የሀሳብ ጉዳይ ሳይሆን የ personality ጉዳይ ነው። ሰዎችን ይዘውት ከሚመጡት ሀሳብ ይልቅ ሰዎች ላይ target እናደርጋለን። ሀሳቡን ሳይሆን የምንፈልገው ሰዎችን ነው target የምናደርገው። እነዚህን ሰዎች እዛ circle ውስጥ እንዳይገቡ ነው የምናደርጋቸው። ይሄን ባደረግን ቁጥር ደግሞ የምንመጣበት የስኬት መንገድ እየራቀን ይመጣል ብዬ ነው የማስበው። ይሄ የመጀመሪያው ሀሳቤ ነው። ከኢትዮጵያ እግር ኳስ ጋር በተያያዘ ይሄ በአፍሪካ ዋንጫ ውስጥ የተመለከትናቸው በጣም መሰረታዊ ችግሮች ነበሩ። ቀደም ሲል አንስተዋል መዝሙርም። አንዳንዴ የሚታዩ ነገሮች ላይ focus አድርገህ ስታወራ ይሄ ጉዳይ የማይዋጥላቸው ሰዎች ሊኖሩ ይችላሉ። ነገር ግን እኔ ለኢትዮጵያ ብሔራዊ ቡድን በተለይም ደግሞ በዚህ በካሜሮን የአፍሪካ ዋንጫ ትልቅ opportunity ያመለጠን ይመስለኛል። ትልቅ እድል ነው ያመለጠን። ከኮሞሮስ፣ ከጋምቢያ፣ ከማላዊ በላይ የኢትዮጵያ ብሔራዊ ቡድን የተሻለ ማሳየት የሚችልበት አቅምም ነበረው፣ ጊዜውም ነበረው። በተጫዋቾች ጥራት ከተመለከትከው የተሻለ ጥራት የነበራቸው ተጫዋቾች አሉ እዚህ ብሔራዊ ቡድን ውስጥ። በነገራችን ላይ ሜሲን ይዘህ ሀሳብ ከሌለ የትም አትደርስም። ምክንያቱም ሜሲ በራሱ ምንም ሊፈጥርልህ ስለማይችል ማለት ነው። ነገር ግን ከሜሲ ያነሱ ተጫዋቾችን ይዘህ ሀሳብ ካለ ሜሲ ልታሸንፈው ትችላለህ። ልክ ላፓዝ ላይ 6-1 እንደተሸነፈችው አርጀንቲና ማለት ነው። ምክንያቱም ሀሳቡ ነው እንጂ ነገሮችን ሊቀይርልህ ወይም ደግሞ ሊያስተካክልልህ የሚችለው ሰዎቹ ግለሰቦቹ አይደሉም። ስለዚህ የኢትዮጵያ ብሔራዊ ቡድን በጋናው በቅርቡ የተደረገው የካሜሮን የአፍሪካ ዋንጫ ላይ ሶስቱ ጨዋታዎች ላይ experiment ኦቹን fail አድርጓል። የመጀመሪያው ጨዋታ ላይ fail አድርጓል። ሁለተኛው ጨዋታ ላይ በጣም fail አድርጓል። ሶስተኛው ጨዋታ ላይ fail አድርጓል። ወጥ የሆነ ቡድን አልተመለከትንም። የተጫዋቾቻችን የ90 ደቂቃ የመጫወት አቅማቸው የወረደ ነበረ። በቅርቡ አንድ የ fitness ባለሙያ ሬዲዮ ላይ ጋብዤ ነበር፣ ዶክተር ኤልያስ የሚባሉ። እሳቸው ያሉት ምንድን ነው? አሰልጣኙ በአእምሮም በአካልም የኢትዮጵያ ብሔራዊ ቡድንን ለ45 ደቂቃ ብቻ ነው አዘጋጅቶት ወደ አፍሪካ ዋንጫ ሄደው ነው ያሉት። ይህን ቃል በቃል ድምፁን ልናሰማቸው እንችላለን የሚፈልጉ ሰዎች ካሉ። ለ45 ደቂቃ ብቻ የተዘጋጀ የኢትዮጵያ ብሔራዊ ቡድን ነው ወደ ካሜሮን የሄደው ብለዋል። ስለዚህ ለ45 ደቂቃ ከተዘጋጀን እኛ በጣም በፉክክር ውስጥ ለመቆየት ምንቸገር ብሔራዊ ቡድን ነን ማለት ነው። ስለዚህ ይሄን መቅረፍ የምንችለው ደግሞ የተሻሉ ስራዎችን ስናመጣ፣ የተሻሉ ሀሳቦችን ስንቀበል፣ የሚያሳድጉን ነገሮችን ስንጨምር ነው ብዬ አስባለሁ።
በጣም ጥሩ መኳንንት፣ በደንብ ዳስሰህልናል። በጣም እናመሰግናለን። የመጀመሪያው ቅድም አንተ ሳትገባ በፊት የተቋረጠው ምንድን ነው?
ስለ periodization የሚባል የ training program አሰራር አለ። ለ pre-season workout የምትሰራው አለ። ለ match time ደግሞ match ውስጥ የሚደረገው የምትሰራው የምትቀርጸው አለ። መጀመሪያ ቀርጸህ ነው። በምንም አይነት መስፈርት አሰልጣኙ በኢትዮጵያ እግር ኳስ ፌዴሬሽን page ላይ ሲተላለፍ የነበረውን ያየሁትን ነው የምነግርህ፣ ደግሜ ለመናገር ነው። Pre-season workout ን ሲያሰራቸው ነበረ። Pre-season workout ማለት pole አድርጎ pole ኡን ዝለሉ፣ ዳይ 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 እያላቸው ያ ስራ ዓለም ላይ እርግጠኛ ነኝ አሰልጣኞች እዛ ያሉት ታዘቡ ይችላሉ፣ ሌላ ሀገር አሰልጣኞች እና ሜዳ ውስጥ ልጆቹ ያንን ነው ዳይ ዳይ ዝለሉ እያላቸው የሚቀጥለው ቀን ካሜሮን ይገጥማል። ሶስተኛ ቀን ላይ ያ pre-season workout የሚሰራው 2 ወር at least ለምን እሱም ለ injury recovery time እንዲያገኙ ልጆቹ። ሽመልስ የሆነ እሱን ነው። Pole ሲዘሉ ነው muscle ኡ contrast የሆነው፣ በዛው game ኡ ያመልጥ
ጉዳት የሚያጋጥማቸው።
አዎ። ከዛን ካሜሮን ላይ ሊጫወቱ 3 ቀን ሲቀራቸው ያንን pole ይዘላሉ። በጣም ነው የደነገጥኩት እኔ እሱን ሳየው። ከአንድ ከ national team coach አልጠብቅም። By the way national team ኡን coach ኡን እኔ personally ችግር የለብኝም። ለሀገሬ ከሰራ respect አደርጋለሁ። ለሀገሬ ካልሰራ ፍርድ ቤት መሄድ ካለብኝ ፍርድ ቤት ሄዳለሁ። ለሀገሬ የሚገባውን ክብር ስላልሰጠ፣ ስላልሰራ፣ ለደሞዝ ብቻ ብሎ ተሰራ እዛ ጋር እስከ ፍርድ ቤት መሄድ ካለብን እንሄዳለን። ምንም አይነት ደረጃ እንሄዳለን። ለምን ግልጽ ነው። ዓለም ላይ የተቀመጠ pre-season workout ነው ያሰራቸው ልጆቹን 2 ቀን ካሜሮን ጨዋታ ሲቀራቸው 45 ደቂቃ የተጫወቱ ልጆቹ በጣም ጎበዝ ስለሆኑ ፍላጎት ስላላቸው ነው። ለምን recovery አላገኙም ለጡንቻቸው pole የዘለሉት። በዛን time የሚሰራው ስራ ማንም ይጠይቀኝ ከፈለገ ልክ አይደለም ብሎ ይሞግተኝ። በዛ ሰዓት የ training የሚሰራው combination እና tactical balance mental ስራ ብቻ ነው የሚሰራው። በምን tactical balance ነው እኛ እዚህ ጋር ካሜሩን የምንገጥመው? 3-5-2 ነው የሚወጣው ተለምዶ የሚወጣው። 3-5-2 ማለት ደግሞ ሰባቱን ያጠቃል፣ አምስቱን ይከላከላል። እሱ በምንድን ነው የምታቆመው? ያንን ነገር ነው የምተናገረው እንጂ ያን ነገር ነው የምትሰራው። Game like light የሆነ intensity ው low የሆነ ስራ ነው የሚሰራው match tournament ላይ ሆነ። እሱ ግን 2 ወር ሲቀረው የሚደረገውን national team pre-season workout ለእሱ ደግሞ መፍትሄ አሁን ለሚቀጥለው ለ2023ቱ የአፍሪካ ዋንጫ በቅርብ ቀን proposal አስገብተን ነበር። ልጆቹ አሁን እያሉ ከ game ከክለባቸው ጋር እያሉ pre-selected በማድረግ አሁን ተመርጠሃል፣ ለአፍሪካ ዋንጫ አንተን ፈልግሃለሁ፣ ለማጣሪያው ፈልግሃለሁ እና መጠይቆች አሉ። የታክቲካል፣ የቴክኒኩን፣ የፊትነሱን፣ የታክቲካል አዌርነሱን፣ ሜንታሉን ሁሉ ያንን በመሙላት ያንን በማድረግ ይሄን ይሄንን እንድታሟላ እፈልጋለሁ፣ ይሄን ይሄንን ስራ ተብሎ ከባለሙያ አሰልጣኝ ብቻ አይደለም ባለሙያዎች አንድ ላይ ሆነው ምን እንስጠው ተብሎ ለልጆቹ ያንን በ individual እነ ሮናልዶ ይሰሩታል፣ እነ ሜሲ ይሰሩታል። ከክለባቸው ጋር ሆኖ ለራሳቸው የ individual time የራሳቸውን የሚያጠነክሩበት time አላቸው። ያንን በመስራት ልጁ የሚቀጥለው የ tactical balance በሚሰራበት የካምፕ 5 ቀን በቂ ነው። የ camp training 13 ቀን ትንሽ ነው ይለናል። Traditional way ነው። ውጡ ከ traditional አይሆንም። ወደ ከባህላዊ ስራ ውጡ። ዘመኑ ሳይንሱ ሌላ ነው። ከነሱ ትልቅ ሆነን አይደለም። ሳይንሱ የሚለውን ብቻ ነው እንደ እድል ስላወቅ ነው። ያንን ነገር ግን እናካፍልና አብረን እንስራ ነው። ስህተት ድግግሞች ስህተት እየሰሩ በመግለጫ ብቻ ራስን መኮፈስ ጥሩ አይደለም። ለዚህ ነው ፍርድ ቤት መሄድ ካለብን እስከ ፍርድ ቤት እንሄዳለን። ለሀገራችን ሰው ሀገሬን ብሎ ነው መሳሪያ ይዞ የሚዋጋው። እኛ ደግሞ ሀገራችንን ብለን ሀሳብ ይዘን እንሟገታለን እስከ መጨረሻው። ወደኋላ የምንመለስበት መንገድ የለም። ይሰራ። እኛ ብቻ እናውቃለን አላለም።
እንዲሰራ ግን መንገድ እንስጣ። ሰዎች ባለሙያዎች እኛ ብቻ ሳንሆን ሁሉም ባለሙያዎች ይምጣና አንድ ላይ ለሀገሩ ይስራ። አሰልጣኙ ልጆችን የመምረጥና 11 ሰው ለይቶ የማሰለፉ ነው የሱ ስራ፣ practice የማድረግ። ግን ስለ ሀገሬ ያገባናል፣ እኛ ስለ ሀገራችን ያገባናል። ነገ ልጆች የሚያድጉበት ተስፋ የሚሰጥበት ሀገር ነው። በተስፋ ልጆች እንዲያድጉ ኳስ ልጆቹን ከታዳጊ እንስራ ብንል ታዳጊዎቹ ማንን አይቶ ነው የሚነሱት? አበበ ቢቂላ ባይኖር እነ ምሩጽ የሉም። እነ ምሩጽ ባይኖረው ኃይሌ ገብረስላሴ የለም። ሁሉ ጀግና ያየ ነው የሚከተለው። ምዕራብ አፍሪካዎች ጋናን ብንወስድ አቤዲ ፔሌ legend ኣቸው ነው። ሌላ legend ቀጠለ፣ legend ቀጠለ። ናይጄሪያ እነ ኦኮቻ፣ ከዛ ከኦኮቻ በፊት የነበሩት እነሱ ነው የሚከተሉት። የእኛ ታዳጊዎች ማንን ይመልከቱ? ወላጅስ ልጆቹን ኳስ እንዲጫወት እንዴት ያደርጋል? አያረግም። Curriculum የለም፣ ስርዓት የለም። ለምሳሌ curriculum ኡ ይካሄድ የምንለው እኛ የመጀመሪያ ደረጃ fitness practice ነው። ኳሱን ይዞ ከማንከባለሉ በፊት ወደ ቴክኒክ መግባት fitness ኡ ልጁ እግሩ ሳይጠነክር ወለም ቢሎ ሰብረው ሁለተኛ አመጣም ሜዳ ግልጽ ነው። እንደዚህ አይነት ነገሮችን እየተፋጨን curriculum ይዘጋጅ። በተለምዶ ለ proposal መንደፊያና ለአበል መካ ሳይሆን ግልጽ በሆነ ነገር እንዲካሄድ ነው የምንፈልገው። ለውጥ ማይመጣ እንቀጥላለን። ወደፊት ነፍሳችን እስካለች እስትንፋስ እስካለች እንቀጥላለን፣ እስከ ፍርድ ቤትም ቢሆን። ይህን ነው የምጨምረው። ሶስተኛ ያለው የኢትዮጵያ እግር ኳስ ፌዴሬሽን national team coach ኡ staff ኡ አንድ ላይ national team ፌዴሬሽኑ short term ወይም long term plan አዘጋጅተዋል ወይ ለሚቀጥለው አፍሪካ ዋንጫ? ያንን ነው እኛ ለ short term እና long term ብለን ለ short term ኡ national team ኡን የሚጠናከርበትን አሁን ክለቦች ጋር ያሉ ልጆቹ የቴክኒክና የ fitness ኡን ለራሱ mental awareness ኡን ተዘጋጅቶ ይመጣል። እኛ ካምፕ ሲገባ ግን የ combination እና ብቻ እንዲሰራ የሚለው proposal ነበር ያቀረብነው። እና አሁን ሶስተኛ ሀሳባችን ለውይይት የሚቀርበው short term እና long term plan አዘጋጅተዋል። አሰልጣኙ ይቀጥላል ብለን ስናወራ አሰልጣኙ በምን አይነት short term long term አስቀምጦልን ነው በዚህ system ቀርባለሁ ብሎ ራሱ rearrange አድርጎ ነው። እኛ ከአሰልጣኙ ጋር personal ችግር የለብንም ለሀገራችን እስከሰራ ድረስ። ለሀገራችን ካልሰራ ግን እኔ ኢትዮጵያዊ ነኝ፣ ልጄ ኢትዮጵያዊ ነው። አሜሪካ ሀገር ብትኖር አትቀይረውም color ህን። ማንም ዓለም ላይ ያለ ኢትዮጵያዊ color ኡ ኢትዮጵያዊ ነው። ስለ ኢትዮጵያ ብቻ ነው የሚያስበው እንጂ ስላለበት ሀገር አይደለም የሚያስበው። መጀመሪያ የተወለደበት የተቀበረበት ሀገር ነው። ስለ ኢትዮጵያ እስከ መጨረሻ እስከ ፍርድ ቤት እንጮዋለን። ሶስተኛ ሀሳባችን long term እና short term የሚለውና ሰይድ እና መኩም ጨምሩበት።
እሺ፣ መኩ ይቀጥል።
ሰይድ ቀጥላለህ?
አይ ቀጥል ቀጥል አንተ። እኔ እየሰማሁኝ ነው። አንተ ስጨርስ ተረጋግቼ ስለምቀመጥ እቀጥላለሁ።
እሺ፣ የመዝሙር ያነሳቸው ነገሮች እንዳሉ ሆነው በጣም መሰረታዊ ነገሮች ናቸው። በነገራችን ላይ እዚህ ሀሳብ ውስጥ እዚህ አሁን እያደረግን ያለነው ቆይታ ላይ ብዙ በጣም ገንቢ የሚባሉ ነጥቦችን እየተነሳ ነው እና እነኚህ ነጥቦች እንደ ግብአት በጣም ብዙ ሊያሻግሩ የሚችሉ ሀሳቦችን እየሰማሁባቸው ስለሆነ በጣም ደስተኛ ነኝ። በረዥምና አጭር ጊዜ እቅድ ውስጥ መዝሙር ያነሳኸው እግር ኳስ ሁሌም ቢሆን አይተህ ከሆነ ዓለም ዋንጫን ያነሱ እንደገና አውሮፓ ላይ በጣም ስኬታማ የሆኑ ቡድኖች መቼ ውጤታማ እንደሚሆኑና መቼ fail እንደሚያደርጉ ያውቁታል። በነገራችን ላይ እኔ በጣም የሚገርመኝ ይሄ የነሱ ግምት ወይም ደግሞ ግምታዊ የሆነ አሰራር ነው። አንዳንዴ በእግር ኳስ ውስጥ ግምታዊ የሆኑ አሰራሮች ሆነው ስታያቸው አብዛኛውን ጊዜ ግምታዊ መሆን ይሻላል ወይ ብለህ ሁሉ እንድደመድም ሊያደርጉ ይችላሉ። ለምሳሌ ወደ ብራዚል ብትሄድ ብራዚል 1958፣ 1962 አካባቢ የዓለም ዋንጫን በተደጋጋሚ ካነሳች በኋላ ለ20 ዓመታት ያክል የብራዚል የዓለም ዋንጫ dominancy ውን ወይም ደግሞ የበላይነቱን አጥቶ ነበር። የሚገርመው የብራዚል የ football science ማዕከል ከትልልቅ የ1958 እና 1962 ላይ ዋንጫ ካነሱት አሰልጣኞች እና ተጫዋቾች ጋር ሆኖ ያቀረበው ሪፖርት ምንድን ነው የሚያሳየው? ወደ ዓለም ዋንጫ ስኬት ለመምጣት የእኛን የእግር ኳስ አስተሳሰብ ከአውሮፓውያን የእግር ኳስ አመለካከት ጋር አብረን መቀየጥ አለብን። ከዛ በኋላ ነው አውሮፓ ላይ አውሮፓውያንን አሸንፈን የዓለም ዋንጫ የምናነሳው የሚል ድምዳሜ ላይ ደረሱ። በወቅቱ 1994 ላይ የተደረገው የዓለም ዋንጫ ብራዚል ከ2 አስርት ዓመት በኋላ የዓለም ዋንጫን ያነሳችበት ታሪክ ነው። እንዲያውም ከዛ በላይ ነው የዓለም ዋንጫን ስታነሳ። ምክንያቱም ከዛ በፊት አርጀንቲና፣ ሆላንድ ተደጋጋሚ final ደርሳለች። አርጀንቲና ራሷ በጣም ከፍተኛ የሆነ የበላይነት ወስዳ ነበር በዓለም ዋንጫው። ስለዚህ ያን የበላይነት ለመውሰድ እንደ አውሮፓውያን ተጫውተን የእኛን የእግር ኳስ ባህል ሳንለቅ፣ ነገር ግን የአውሮፓውያን የእግር ኳስን ሀሳብ ጨምረን የዓለምን እግር ኳስ መቆጣጠር እንችላለን አሉ። እንግዲህ ይቺን 1994 ላይ የተፈጠረችውን ታሪክ ውሰድልኝ። 94 ላይ ምን ሆነ? 1990 ላይ የነበረችውን የምዕራብ ጀርመንን ስኬት ወሰዱ። 94 ላይ ሻምፒዮን ሆኑ። 98 ላይ final ደረሱ። 2002 ላይ final ደረሱ። እንደገና ሻምፒዮን ሆኑ። ይሄን ያደረጉት ሶስት የዓለም ዋንጫዎች፣ ሶስት የዓለም ዋንጫ ማለት ቀላል አይደለም። በስራ ካየኸው 16 ዓመት ነው። በጨዋታ ካየኸው 12 ዓመት ነው የሚወስድብህ። ይሄ ማለት አንድ ትውልድ ማለት ነው። ይሄን አንድ ትውልድ የአውሮፓን የእግር ኳስ ሀሳብ ይዘው ከራሳቸው የእግር ኳስ ሀሳብ ጋር አብረው ሰፍተው ራሳቸው የፈጠሩት የእግር ኳስ ቀመር ነው። ይሄ ምንድነው? የረዥም ጊዜ እቅዳቸው ነው የብራዚላውያን። የአጭር ጊዜ እቅዳቸው ባላቸው ተጫዋች ባላቸው ነገር መጫወት ነው። ረጅም ጊዜ ግን የሚያሳካቸው የነበረው፣ ማለት ወደ ስኬት የሚወስዳቸው የነበረው እቅድ ግን ምንድን ነው? አውሮፓውያን መቋቋም የሚችሉበት ከአውሮፓውያን የጨዋታ ሀሳብ የመነጨ እንደገና ከራሳቸው ተፈጥሯዊ የሆነ የእግር ኳስ ባህል ጋር የተገናኘ የጨዋታ መንገድ ይዘው መምጣት ነበረባቸው። የማይታይ ግድግዳ የሚል የጨዋታ ሀሳብ ይዘው መጥተው invisible wall ወይም ደግሞ እነ ዱንጋ የነበሩበት የዓለም ዋንጫ ብዙዎችን አንኮታክቶ ነው እንግዲህ ስኬታማ የነበረው ያሸነፈው። ስለዚህ የረዥም ጊዜ የአጭር ጊዜ እቅድ በእግር ኳስ ውስጥ በጣም ወሳኝ ነው። ኢትዮጵያ ውስጥ ግን አሁን ትልቁ ችግር ምንድን ነው የማስበው እኔ፣ እቅድ ስናቅድ እቅዱ የምናቅድበት መነሻ ሀሳብ የለንም። በነገራችን ላይ ሁሉም ሀሳቦች ከተፈጸሙ ትራጀዲም ይሁን ኮሜዲ አሊያም ደግሞ ይሄ አንተን የሚያስደስት ይሁን ሁሉም ከተፈጸሙ ስኬታማ ናቸው። ሞትም እሞታለሁ ብለህ ወስነህ ከሞትክ ስኬታማነት ነው። በነገራችን ላይ እስቃለሁ ብለህ መጀመሪያ ላይ ሀሳብ ይዘህ መጥተህ የምትስቅ ከሆነ እሱም ስኬታማነት ነው። አዝናለሁ ብለህ ከመጣ ደግሞ እሱም ስኬታማነት ነው። እኛ ሀገር ላይ ግን መጀመሪያውኑ የት ተነስተን ወደ የት ስኬታማ እንሆናለን የሚለው በቂ የሆነ የመነሻ ሀሳብ የለንም። ሀሳቡ ስለሌለን ብቻ ነው። ሀሳቡ ከሌለ ደግሞ የፈለገ talent ይኑርህ፣ የፈለገ የብቃት ሀብት ይኑርህ፣ የትም መድረስ አትችልም። ስለዚህ እጅግ በጣም የሚያስፈልገው መጀመሪያ ሀሳብ ነው ብዬ አስባለሁ። ከሀሳብ በኋላ ነው ወደ የምትፈልገው የአንተ የረዥም ጊዜና የአጭር ጊዜ እቅድ የምትመጣው። እንደ መንግስት ለምሳሌ አሁን የኢፌድሪ መንግስት ስፖርት ወዳድ መንግስት ነው ብዬ አስባለሁ። እኔ ይሄን ስል እኔ ለመሸንገል ወይም ደግሞ በመንግስት ውስጥ ተቀባይነት ለማግኘት አይደለም። እንደ መንግስት 35 ሚሊዮን የኢትዮጵያ ብር ሰጠ ማለት ለኢትዮጵያ ብሔራዊ ቡድን ከዚህ በላይ እግር ኳስን መውደድ የትም ልታመጣው አትችልም። ኢትዮጵያ ውስጥ ረሃብ አለ። ኢትዮጵያ ውስጥ ጦርነት አለ። ኢትዮጵያ ውስጥ በጣም ብዙ መፈታት ያለባቸው ማህበራዊ ጉስቁልናዎች አሉብን። እነኝህን ሁሉ ትተህ 35 ሚሊዮን ብር ለኢትዮጵያ ብሔራዊ ቡድን ሰጥተሃል።
ስለዚህ ከዚህ በላይ የኢትዮጵያ መንግስት፣ የኢፌዴሪ መንግስት ስፖርት አይወድም ማለት አትችልም። በቃ already በ action አሳይቶናል። ምክንያቱም አፍሪካ ዋንጫ ባለፍንበት ሰዓት የምታስታውሱ ከሆነ የዛሬ 8 ዓመት የኢትዮጵያ ብሔራዊ ቡድን የሄደበትን፣ የኢትዮጵያ ብሔራዊ ቡድን የተሳተፈበትን የመሳተፊያ ባጀት ያገኘው ከየት ነው? ከተሰበሰበ የቴሌቶን ገንዘብ ነው። ከባለ ሀብቶች አሊያም ደግሞ እግር ኳሱን ከሚወዱ ሰዎች በተለቃቀመ ገንዘብ ነው የሄደው። ዘንድሮ ግን እንደዚህ አልተደረገም። ስለዚህ ይወዳል ማለት ነው። የኢትዮጵያ መንግስት እግር ኳሱ የተሻለ ውጤት እንዲመጣ ይወዳል ማለት ነው። ክቡር ጠቅላይ ሚኒስትሩንም ራሱ ብትወስድ በጣም ከፍተኛ የሆነ የስፖርት ፍላጎትና ፍቅር አላቸው። ውጤትን በተመለከተ national team በአትሌቲክስ ውጤት ሲያመጣ በተደጋጋሚ ሪፖርት ያደርጋሉ። እግር ኳስም ላይ እንዲሁ ውጤትን በተመለከተ የሆነ የሚጽፏቸውን ነገሮች አያለሁ እኔ ማህበራዊ ሚዲያ ላይ። ስለዚህ መንግስት ቅርበት አለው ማለት ነው። ስለዚህ እንደዚህ አይነት መንግስት ካለ ይሄን መንግስት የሚያስደስት ነገር የመስራት ኃላፊነቱና ግዴታው ያለበት ማን ነው? ባለሙያው ነው። መዝሙር ባለሙያው ይሄን ነገር ማድረግ አለበት። ባለሙያው ይሄን ነገር ለማድረግ ደግሞ ምንድነው በአጭር ጊዜ እቅድ ውስጥ ምንድነው ማድረግ ያለብኝ? አጭር ላይ አሁን መቼም የኢትዮጵያን እግር ኳስ ስኬታማ ለማድረግ ነገ ተነስተን እኔ እናንተ ገርጂ ሄደን ሜዳ ተከራይተን ወጣቶችን ሰብስበን በወጣቶች የተገነባ ብሔራዊ ቡድን ነገ መፍጠር አንችልም። ምክንያቱም ይህ ህልም ነው፣ ቅዠት ነው የሚሆነው። ስለዚህ በአጭር ጊዜ እቅድ ውስጥ ምንድነው ሊያሻግር የሚችለው ነገር? አሁን ያሉትን ተጫዋቾች quality የፈለገውን ያክል ደካማ ቢሆን ያን ደካማ ነገሩ እንኳ ጠብቆልህ የተሻለ national team የሚሰራልህ ሀሳብ ያስፈልጋል። የአጭር ጊዜም የረጅም ጊዜ እቅዶችም መነሻዎች ሀሳብ ናቸው። በቃ ሀሳብ ከሌለ አጭር ጊዜ የሚሆን ረጅም ጊዜ አቅድ፣ ወረቀት ጻፍ፣ 100 page ጻፍ፣ 1000 page ም ጻፍ፣ ሀሳብ ከሌለ የትም ልትደርስ አትችልም። መጀመሪያ ሀሳብ ሊኖር ይገባል። አሁን ያለው ትውልድ የሚፈልገው እግር ኳስ የጨዋታ መንገድ ወይም ደግሞ የእግር ኳስ አካሄድ የትኛው ነው? ቀጣዩን ትውልድስ በየትኛው የጨዋታ መንገድ ውስጥ ላስገባው? ስለዚህ እነኚህ ነገሮች ይዘህ ስትሄድ የረዥም ጊዜና የአጭር ጊዜ እቅዶችህ በምትፈልገው መንገድና በምትፈልገው ልክ ሊስተካከሉልህ ይችላሉ ብዬ አስባለሁ። ሰዓት ላለመውሰድ ነው።
በጣም እናመሰግናለን መኩ። ሰይዶ የሚጨምርበትን ሀሳብ።
አዎ፣ ሶስተኛውም ሀሳብ በጣም ወሳኝ ሀሳብ ነው። ሶስቱም ሀሳቦች ገዢ ናቸው። ምን ለመጨመር ያህል ነው? አብዛኛውን ነገር መኳንንትም ስላነሳው ምን ለመጨመር ያህል ነው? አንዲት ነጥብ ብቻ ባነሳ ደስ ይለኛል። እድለኛ ያልሆኑ ፌዴሬሽኖች፣ እድለኛ ያልሆኑ ሀገራት አሉ። በእግር ኳሱ ላይ ተደጋጋሚ ነገር እየሰሩ አዲስ ነገር አጥተው መላ የሚጠቁማቸው፣ መንገድ የሚያሳያቸው ያጡ ሀገራት አሉ። በኢኮኖሚ በጣም የበለጸጉ፣ በኢኮኖሚ አቅማቸው በጣም ከፍተኛ ደረጃ የደረሱ ሀገራት የሀሳብ እጥረት፣ ሀሳብ በገንዘብ አይመጣም። ሀሳብ ውድ ነገር ነው። እውቀት ውድ ነገር ነው። የሀሳብ እጥረት ያለባቸው ብዙ ሀገራት አሉ። ሁላችንም እንደምናውቀው እኛ ውጤታማ የሆንበት ስፖርት አትሌቲክስ ነው። በአትሌቲክስ በኩል ብዙ ሀገራት ብዙ ነገር ሞክረው ሳይሳካላቸው ቀርቷል። እየሞከሩም ነው። እንዲያው የመጨረሻው ሙከራ፣ የመጨረሻው ሀሳባቸው ምንድን ነው? ዜግነት ማስቀየርም እየሞከሩ ነው። በዛ መንገድም ለመግባት ያስባሉ። በእግር ኳስ ደግሞ ብዙ ነገር አድርገው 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 የዓለም ኢኮኖሚ ማማ ላይ ወጥተው እንደ ቻይና አይነት ሀገራት ለ2030፣ ለ2050 እንዲህ ማድረግ እንችል ይሆናል ብለው እየሞከሩ ነው። መንገዱ ደግሞ እንደማይሳካላቸው ወይም ደግሞ በአጭር ጊዜ ውጤታማ እንደማይሆኑ እያሳወቃቸው ሌላ ሀሳብ ደግሞ ያመጣል። እኛ ምን ሀሳብ ኖሮ ነው? ምንም ሀሳብ፣ ጥቂት ሀሳብ ሲኖር ጭላንጭሏን ምንደፍነው? ሰዎች ለመርዳት ሲመጡ፣ ሰዎች ሀሳብ እንደዚህ ብናደርግ ሲሉ ምን ኖሮን ነው? ይሄ ማለት ሰዎች ሀሳብ አመጡ ማለት በአሰልጣኙ ስራ ጣልቃ እንግባ ማለት አይደለም። ነገር ግን የኢትዮጵያ እግር ኳስ በምን አይነት መንገድ ቢሄድ ያብባል፣ ይጎለብታል፣ ጥሩ መንገድ ይሆናል የሚለውን ነገር ሀሳብ ሰው ይዞ ሲመጣ ያንን ሀሳብ አለመቀበል ወይም ደግሞ እንደ ፌዴሬሽን ወይም ደግሞ ያንን አልሰማሁም አላየሁም ብለህ አሁንም ችግር ውስጥ ለመኳተን እንግዲህ ጥናት ማድረግ አለብህ። ለአንድ መፍትሄ ሀሳብ ጥናት አጥንተህ፣ ሰዎቹን አነጋግረህ፣ በሁሉም መንገድ ውስጡን በርብረህ አይተህ፣ ከዛ ደግሞ ከዚህ ችግር ተነስቼ ይሄ ይሄ ስለሆነ ይሄን መፍትሄ አለ ብለህ አምጥተህ ሰዎቹ አንቀበልም ሲሉ ይሄ የሚያጠራጥረው ቅንነት፣ ስለ ሀገር ያለ ቅንነትንም ጭምር ነው የሚያጠራጥረው። እና ጀርመን እግር ኳሷን ከነበረችበት ወደ ሌላ መንገድ የቀየረችው በውይይት በሀሳብ ፍጭት ነው። ሁሉም በግልጽ ሁኔታ ግን አንዱን አንጠልጥለህ አንዱን እንትን ወደዛ ጋር ብለህ ወርውረህ በፍጹም አይሆንም። ስለዚህ እኔ ባነሳው ሀሳብ መኳንንት በደንብ እስማማለሁ። ውይይታችንም ላይ የሚገቡት አካላት የመንግስት አካላትም ስለሚኖሩ፣ የሚመለከታቸው አካላትም ስለሚኖሩ፣ ኢትዮጵያ በዓለም እግር ኳስ ጥሩ ነገር ማድረግ የምትችልበት ሀሳብ ኢትዮጵያ ውስጥ ስላለ እነሱም ይሰማሉ፣ እነሱም የመቀበል እምነት ይኖራቸዋል ብዬ አስባለሁ። ጥሩ እንደሚያስቡ ቅድም መኳንንትም አስቀምጦታል በመንግስት ደረጃ ያለውን ነገር። ስለዚህ ያ እውነት ይሆናል ብዬ አስባለሁ። ይችን ለመጨመር ነው መዝሙር። አመሰግናለሁ በጣም።
በጣም ጥሩ ሰይዶ፣ መኩ፣ እጅግ ገንቢ ሀሳቦችን ጨምራችሁልናል። እጅግ እናመሰግናለን። በጣም ይቅርታ ሰይዶ፣ መኩ፣ ቀጥታ ከ game እንትን ስታሳልፉ ላይ ነው የመጣችሁት እና በጣም አስፈላጊ ሆኖ ስለተገኘ ነው ዛሬ ይህንን ነገር ነው። በአጭሩ ለመጨረስ እንሞክራለን። ምንድን ነው የሚቀጥለው የሚሆነው? ከ panelist ኦቹ ወይ ደግሞ ከእድምተኛ ከሚካፈሉት የኢትዮጵያ እግር ኳስ ፌዴሬሽን ላይ አስተዋጽኦ ሲያደርጉ፣ ሲጫወቱ፣ ሲያሰለጥኑ የነበሩ ሰዎች የሚያነሱት አንድ ሁለት ሶስት ጥያቄዎችን ቦታ ሰጥተናል። ለጥያቄ አንድ ሁለት ሶስት ከ panelist ኦቹ ከሰዎች ከሚታደሙት ውስጥ ጥያቄ እንቀበልና ለስፖርት ሚኒስቴርምና ለእግር ኳስ ፌዴሬሽኑ የሚጠይቁትን ነገር ይጠይቃሉ ማለት ነው። በመጨረሻ ጎሉ ነው የዚህ የመድረክ የምናዘጋጀው ጎላችን ምንድን ነው? ከመጀመሪያም እኛ ዛሬ አሁን ለመጨመር ያህል እኛ ከዛሬ 40 ዓመት 50 ዓመት ለምሳሌ እነ ሸዋንግዛው አጎናፍር የመሳሰሉ አንጋፋ ሰዎች የእግር ኳስን ሲጫወቱ ሲያሰለጥኑ ኖረዋል። ከዛሬ 40 50 ዓመት በፊት ሀሳብ ሲያቀርቡ ነበረ እንዲህ ቢሰራ ብሎ። እነሱ የወደቀውን ሀሳቦች ዛሬ እኛ ተነስተን ጨምረንበት እንደዚህ አድርገን ስናቀርብ ብዙዎቹ ሰዎች የደከሙትን ያህል አላገኙም እና ለምን አተውም፣ ለምን አተውም ሊሰራላችኋል፣ ለምን ይሄ ለውጥ የለውም ይላሉ። እና እኛን ጀምረው እነ ሸዋንግዛው እንደጀመሩት እኛም ደግሞ እንቀጥለው፣ ሌላ ሰው ሌላ ትውልድ ይቀጥለዋል። ይሄ ነው የምንለው። ብዙ ሰዎች በግል ለሰይድም ለሁላችንም ይሄንን comment ያቀርባሉ። ለምን ኢትዮጵያ እግር ኳስ ፌዴሬሽን ይቀየራል ታስባላችሁ? ለዛ ነው ቁርጠኝነታችን እስከ መጨረሻ እስከ ፍርድ ቤት ድረስ። የኢትዮጵያዊ ጠመንጃ ይዞ ሀገሬ ብሎ ተዋግቶ የወደቀ፣ እኛ ደግሞ በሀሳብ እስከ መጨረሻ እንወድቃለን። ይህንን ለመጨመር ነው። መጀመሪያም አሁንም ወደፊትም የኢትዮጵያ እግር ኳስ development ኡን መርዳት፣ ከ government ከመንግስት ጋር ሆነን መርዳት ማገዝ የሚቻልበትን መድረክ ማዘጋጀት፣ መፍጠር፣ ሀሳብ መስጠት፣ ሀሳብ ማካፈል፣ ከስፖርት professional ኦች ጋር ተጋግዘን ወደፊት የሚሰራው ስራ development ኡ ላይ ብቻ እንዲሰራ የማድረግ ነው የኛ ጎላችን፣ ግባችን። ደሞዝ እንዲከፈለን ስልጣን እንዲሰጠን አይደለም፣ ወይም ደግሞ እዛ ውስጥ ባሉ ሰዎች ስራ ውስጥ ልንገባ አይደለም። የኛ ግብ ጎላችን የዚህም ፓናልም ቀድሞም የነበሩትን ከዛሬ 2-3 ዓመት በፊትም የኢትዮጵያኖች በዓለም አቀፍ የኔትወርክ ማህበር መስርተን ስንንቀሳቀስ እስካሁን ድረስ በህጋዊ መንገድ ስንንቀሳቀስ የኛ ጎላችን እቅዳችን የኢትዮጵያ እግር ኳስ development መርዳት ነው። ትንሿ ኬፕ ቨርዲን እነ ሞሪታኒያ ተጠራርቶ ነው የመጡት። አውሮፓ ላይ ተጠራርቶ ነው የመጡት። ግን የአሰልጣኝ philosophy ዋጋ አለው። አንድ አሰልጣኝ philosophy ዋጋ አለው። ሰይድ የሰላም እግር ኳስ ክለብ አሰልጣኝ ነህ፣ መስራች ነህ። ለዛ የሰላም እግር ኳስ ክለብ የሚጫወተውን philosophy አንተ ነህ የፈለሰፍከው? ማን ነው?
አንተ ነህ።
እሱማ ምንም ጥያቄ የለውም።
Philosophy ያንተ ነው። ተከላካዮች ኳስ ወደኋላ ሲመልሱ ካየ don't do again፣ እንዳትደግመው ነው የምትለው አይደል? Dangerous area ላይ ኳስ ይመልስ 100 ጊዜ አሰልጣኙ እዛ ጋር እያለ ልጁ ወደኋላ ከመለሰስ ምንድን ነው? Philosophy ያንተ ነው ማለት ነው አይደል? እየደጋገመው ነው። ስለዚህ አሰልጣኙ ነው የ philosophy የዚህ የብሔራዊ ቡድኑ ውጤት ተጠያቂ እሱ ነው ነው። እኛ የመጀመሪያ የአሰልጣኝ philosophy ነው። መጀመሪያ የሚጀምረው የፌዴሬሽኑ curriculum ይሄን ይሄን ነው ብለህ monitor አድርጎ ስላሰጠው፣ በመጨረሻ እንደ እድል ደግሞ እንደ እድል እጁ ላይ በወደቀ እግር ኳስ philosophy እሱ ነው ተጠያቂው። ይሄንን ነው የምንለው። በዚህ የኛ ጎላችን አላማችን ላይ የምትጨምሩት ካለ።
እኔ በአጭሩ ላንሳ መኳንንት ወይስ አንተ ታወራለህ?
አንሳ ሰይድ።
እሺ፣ እኔ በአጭሩ ነው ማነሳው። በእግር ኳሱ ላይ ሁሉን አቀፍ የሆነ ነገር ተመልክተን የተሻለውን ነገር ለመወሰን ሀሳቦችን በግልጽነት ማስተናገድ ማንሸራሸር ጥሩ ነው። ዓለም ያደገችው የትኛውንም አይነት ሀሳብ ወደ መድረክ አምጥቶ በመነጋገር ነው። የትኛውንም አይነት ሀሳብ ኃላፊነት ያለው ሰው ኃላፊነቱ ሲሰጠው ያንን ተግባራዊ ያደርጋል። ግን ደግሞ አናጢ ነው፣ ዶክተር ነው፣ እንትን ነው፣ አንጥረኛ ነው ወይ ነጋዴ ነው ሳትል፣ ለዛውም ሳይሆን እኮ ነው። አሁን በስፖርት ውስጥ ያሉ ሰዎች ናቸው ሀሳብ የሚያነሱት። 24 ሰዓት ህይወታቸው በስፖርት ውስጥ ያሉ ሰዎች ናቸው። እንኳን እነሱ በጣም የራቁት እንኳን ሀሳብ ሲያነሱ ለሚዲያ ፍጆታ ሳይሆን ወይም ያንተን ስልጣን ለማስቀጠል ሳይሆን ለሀገር ጥቅም፣ በእርግጥ ይሄ ነገር እውነት ነው፣ ለሀገር ጥቅም ይጠቅማል፣ ነገ ኢትዮጵያ ከዚህ ትጠቀማለች የሚለውን ነገር እኛ አሁን ያገናኘን ይሄ ነው። መኳንንትም መዝሙርም ይሄ ባያገናኘን ኖሮ ጊዜያችንን፣ ገንዘባችንን፣ እውቀታችንን የምናፈስበት ምንም ምክንያት አልነበረም። ማህበራዊ ህይወት፣ የቤተሰብ ህይወት፣ የኢኮኖሚ ህይወት፣ ብዙ ነገር አለ። መዝሙር፣ አሜሪካ ውስጥ ጊዜ እኛ ወርቅ ነው የምንለው፣ እናንተ ጋር ጊዜ ህይወት ነው። እያንዳንዱ ነገር ከጊዜ ጋር የተገናኘ ነው። ያንን ነገር ሰው ትቶ የሚመጣው እዛ ጋር የሀገሬን ብሔራዊ ቡድን ቅድም እንዳልከው ነው፣ ልጄ ኢትዮጵያዊት ነች እንዳልከው የሀገሬን ብሔራዊ ቡድን የሚያሰለጥን አንድ አካል አለ። ያ አካል ይህንን ነገር ቢያደርግ ብለህ ታስባለህ። ከማሰብ አልፈህ ትረዳለህ፣ እስከ ጥግ ድረስ ትሄዳለህ። ይህንን በበጎ መንገድ መገንዘብ በጣም ጥሩ ነገር ስለሆነ ይህንን በበጎ መንፈስ አይቶ የሚመለከተው አካል ስል ሩቅ ይመስለኛል። ያውቃሉ ሰዎቹ፣ በቅርበት ነው የምንተዋወቀው። ምንም formal ማድረግም አያስፈልግም። በውይይት ተግባራዊ እንደምናደርገው ተስፋ አደርጋለሁ።
በትክክል። እንግዲህ ምንድነው በዚህ ፕሮግራማችን ላይ በጣም እናመሰግናለን። መኩ የምጨምረው ጎላችንን አላማችን ይሆናል ብለን የምናስበው የኢትዮጵያ እግር ኳስ መርዳት፣ ማገዝ፣ እንዲታገዝ ማበረታታት፣ ማነቃቃት፣ ወደ መንገዱ ወደ ትክክለኛ መንገድ እንዲገቡ የ modern አስተሳሰብ፣ የፌዴሬሽኑ መዋቅር አካሄዱ፣ እግር ኳሱን እንዴት እንደሚመሩ፣ ታዳጊዎች ላይ እንዴት እንደሚሰራ፣ ያንን ሁሉ የሚያደርገውን አጠቃላይ ሀሳባችንን የምንገልጽበት አላማ ያለን እንጂ ሌላ ዓላማ እንዳሌለን ነው ለማሳወቅ ነው። መኩም ጨምሮ።
ቀደም ሲል ሰይድ አንድ ነገር አንስቶ ነበር መዝሙር፣ እና እኔም በአእምሮ እየመጣ ነበር። እንደ አጋጣሚ ሆኖ የዩኒቨርሲቲ ትምህርት ጨርሰህ ስትወጣ ስራ ስትይዝ ብዙ ነገሮችን ማግኘት ትፈልጋለህ። ህይወት እንዲሳካልህ፣ dream የምታደርጋቸው ነገሮች እንድትኖር ትፈልጋለህ። ነገር ግን አንዳንዴ እነኚህ በጣም ውስን የምትላቸው፣ በጣም ትንሽ የምትላቸው ፍላጎቶችህ በጣም ትልልቅ በሆኑ ፍላጎቶች ይሸፈኑብሃል። አብዛኞቹ ጓደኞቼ የሚፈልጉትን ህይወት እየኖሩ እንደሆነ እኔ አስባለሁ። አብረን የወጣን የተመረቅን ጓደኞች ማለት ነው። እኔ ዝቅተኛ የሆነ ህይወት ክፍል ውስጥ ባልኖርም እንደነሱ እየኖርኩ እንዳልሆንኩ ይሰማኛል። ግን በጣም ደስተኛ ነኝ። ምክንያቱም እያገለገልኩት ያለሁት ያሳደገኝን ያኖረኝን ማህበረሰብ ስለሆነ ማለት ነው። ለሀገር መስራት የሚባለው ነገር ምን ያክል satisfaction ኑ ከፍተኛ እንደሆነ አውቀዋለሁ። የኢትዮጵያን እግር ኳስ በተመለከተ እኔና ሰይድ አሁን ስፖርት ዞን ስንጀምር ወደ ሰባተኛ ዓመታችን እየመጣን ነው እና በጣም ብዙ ትግሎች ነበሩ። ይህን ፕሮግራም ስንጀምር፣ ይህን ፕሮግራም እየሰራን እዚህ ደረጃ ስንደርስ በጣም ብዙ ትግሎች ነበሩ። ብዙ ልንጽፋቸው የምንችላቸው ታሪኮችም አሳልፈናል። አሁንም ድረስ ግን አቋማችን አልተለወጠም። ስለ ኢትዮጵያ እግር ኳስ ተጠቅመን አይደለም፣ ምንም የተጠቀምነው ነገር የለም። እንዲያውም እዚህ ላይ በጣም የሙጥኝ ብለን በመስራታችን ተጎድተናል፣ ተገለናል፣ ወጥተናል፣ ማግኘት የሚገባን ጥቅም አጥተናል። ነገር ግን ያ እኛን አይነካንም። እኔ አንድም ስጋዬን አይወጋኝም። ምክንያቱም ነፍሴ የሚፈልገውን ነገር እየሰራው ስለሆነ ማለት ነው። አሁንም ይሄ ፕሮግራም ሲዘጋጅ ሰዎች ፍላጎት አላቸው። መዝሙር ይሄን ፈልጎ ነው፣ ሰይድ መኳንንት ይሄን ፈልጎ ነው፣ ሌላ የሚመጡ ሰዎች ይሄን ፈልገው ነው ሊሉ ይችላሉ። ነገር ግን የሚያገናኘን bondage ኡ አገር የሚባለው ነገር ነው። አገር የሚለውን ካርታ እስካሰብን ድረስ እንደዚህ አይነት ሀሳቦችን አናወግዝም። እንደዚህ አይነት ሀሳቦችን መቀበል አለብን። ምክንያቱም አገር የሚለው ነገር ተሸክመን የምናሻግረው እንደዚህ አይነት ሀሳቦችን ተቀብለን ከእንደነዚህ አይነት ሀሳቦች ጋር አብረን ስንጓዝ ነው። እና ማጠቃለል የምፈልገው ምንድን ነው፣ እስኪ ክፍት እንሁን፣ አእምሯችን ክፍት እናድርግ፣ ሀሳብ እንቀበል። ሀሳብ ከእንትና መጣ ከዛ መጣ ሳይሆን የመጣው ሀሳብ ምን ያክል ነገሮችን ያስተካክላል፣ ይለውጣል የሚለውን አጀንዳ ብቻ focus እናድርግ ብዬ ነው የማስበው። አመሰግናለሁ መዝሙር ሰይድ።
በጣም ጥሩ ሰይድ መኩ፣ በጣም እናመሰግናለን። ሁል ጊዜ የምታቀርቡት በስፖርት ዞን ፕሮግራም ላይም ኢትዮጵያን እግር ኳስ ይረዳል፣ ያግዛል የምትሉትን ነገር ብቻ ነው። እስካሁን ድረስ ብዙ ሚዲያዎች የውጭውን ብቻ የእንግሊዝ ፕሪሚየር ሊግ እና የአውሮፓውን ሻምፒዮና ብቻ የሚዘግቡበት ሰዓት ላይ እናንተ ግን የተሻለውን 90%ቱን ለኢትዮጵያ እግር ኳስ የሚያግዘውን የባለሙያዎች የሚደግፈውን ሀሳብ ብቻ ስታንጸባርቁ እስከዛሬ ድረስ የኢትዮጵያ ሕዝብ ምስክር ነው። ለዚህም ነው ደግሞ በኢትዮጵያ ውስጥ የኢትዮጵያ ሕዝብ የእናንተን ፕሮግራም ብቻ ለመከታተል መኪና ቆሞ የሚያዳምጠው። ለዛም ደግሞ የሚገባቸው ክብር ነው። ክብር ይገባቸዋል ለስራችሁ። የመጨረሻው የምናደርገው በዚህ ውይይታችን መድረክ ላይ የምናስታውቀው እኔ በምኖርበት በአሜሪካን ሀገር ሜሪላንድ state ላይ አሁን የምናገረው በእግር ኳሱ ነው። እግር ኳስ ውስጥ እየሰራሁ ስላለው የእግር ኳስ የአንድ soccer እዚህ የ soccer research center ነው የሚባለው። የ soccer research center አራት አለ ትክክለኛ የታወቁት አንድ state ማለትም ልክ ኦሮሚያ ክልል እንደሚባለው ማለት ነው። የ soccer research center ያ የምርምር ማዕከል የሚሰራው ከፌዴሬሽኑ፣ ከሊጉ፣ ከታዳጊዎቹ፣ ከዩኒቨርሲቲዎቹ ምርምሩን ነው፣ ሀሳቡን ነው የሚሰጠው። የሚፈጥረው ሀሳብ ነው እንጂ እንትን አይደለም፣ ምርት አይደለም ያመርተው፣ የሀሳብ ምርት ነው ያመርተው። ለሀገሬ አንድ ተመኘው ነኝ የአንድ እግር ኳስ ምርምር ማዕከል በየክፍለ ሀገሩ አላልኩም፣ በየክልሉ አላልኩም፣ ለሀገሬ አንድ አዲስ አበባ ላይ ለሚቀመጥ የ research ማዕከል ተመኘው። ብዙዎቹ ጥሩ ምላሽ ሰጥተውናል። ከስፖርት ሚኒስቴርም ከአቶ የተከበሩ ቀጀልቻ መርዳሳ ጋር ባደረግነው ነገር ጥሩ ጥሩ ሀሳቦችን ሰጥተውናል እና ጥሩ option ሰጥተውናል። ያንን እናከብራለን። በጣም ትልቅ ነገር ነው። እኛም ደግሞ ከተለያየ ተቋማት የምርምሩን ማዕከል ለምናካሄደው ለማስጀመር ጥሩ በጎ ምላሾች አግኝተናል እና በዚህ ፓናል ውይይት ላይ የዚህ የእግር ኳስ ምርምር ማዕከል ለኢትዮጵያ አንድ ተመኘን፣ አንድ ይሁን። ምርምር ማዕከሉ ቢኖር ኖሮ አሁን የምንለው ጭቅጭቆቹ ሁሉ ላይኖሩ ይችሉ ነበር። ያ ምርምር ማዕከል ራሱን ችሎ ከጠቅላይ ሚኒስትር ቢሮ፣ ከፕሬዚዳንት ቢሮ፣ ከስፖርት ፌዴሬሽኑ፣ ከስፖርት ሚኒስትርም ጋር ሀሳቡን ይለዋወጣል። እኛም ሌላ association ፈጥረን እስክንገኝ አንጠብቅም ነበረ። By the way እዚህ የምናየውን ነገርና የምንማረውን ነገር ነው ለሀገራችን የምንመኘው።
የአሜሪካን የሴቶች እግር ኳስ ከዓለም አንደኛ የሆነው በዚህ research ማዕከል በመጣ ነው። ታዳጊዎች ላይ ጀምሮ ለ short እና long term plan ስለሚሰራ ነው። ሁሉም ሰው ያገባዋል ለስፖርቱ። እግር ኳስ ልናገራለሁ እንጂ ባስኬቶ አለ፣ የአሜሪካ football አለ። ሁሉም በየሰጠው ይሰራበታል። አሁን ምንድን ነው፣ እኛ ገና ሀሳብ ስናቀርብ ኃላፊዎቹ ይቀበላሉ ሀሳቡን፣ ከታች ያለው አይሰራውም። መጣብኝ ነው የሚለን። እኛ መምጣት አይደለም፣ ለሀገራችን contribute ማድረግ እየቻልን ለምን እንቀመጣለን ነው እያወቅ ነው። ለማጠቃላይ ሀሳብ ሳነሳ እኔ የስፖርት agent advisor በ sport management worldwide agency ውስጥ ስሰራ ከኢትዮጵያ አንድ ተጫዋች ለማምጣት ስመጣ ከ6 ወይ 8 ዓመቱ ጀምሮ ያለው ቪዲዮዎቹን አካዳሚ የተነሳውን በ YouTube ቪዲዮ አቅርብልን ይለኛል። ከየት ላምጣለት? እዛ ጋር ብቻ fail ያደርጋል። ምንድነው exercise ሲያደርግ የነበረውን አካዳሚው ሲሰራና ሲያገባ የነበረው በዚህ ውስጥ እድሜውን ሊደርስበት ነው። በ2002 ላይ ይሄ ነው እድሜው እዚህ ድረስ ነው አስልቶ እድሜው ይነግረኛል። ፓስፖርቱን አይፈልግም። ከዛን ይሄ ልጅ እድሜው ከሄደ ለምን ያስፈልገዋል? በዚህ fail አድርጎብኝ ይቀራል። ይኸው ከኢትዮጵያ ምንም ተጫዋች እንትን አይልም። የመጀመሪያ ኢትዮጵያ professional ለምንድን ነው ማይፈላላት? የእግር ኳስ አሰራሩ system ኡ the right way ላይ አልመጣም። ምዕራብ አፍሪካኖች አካዳሚ ሲኖሩ ልጁን በዛ አካዳሚ ቪዲዮዎችን ያስቀምጡለታል። ይልኩልኛል፣ ናይጄሪያዎች፣ ጋናዎች ይልኩልኛል። ገና ልጁ ገና ከ10 ዓመት 8 ዓመት ጎል ሲያገባ shoot ሲመታ right ነው። ፓስፖርቱም በዛ calculate አድርጎ የሚያወጣው አይዋሽም። ይሄንን ሀሳቦች extreme ለመሄድ ስንፈልግ minor ኡን ግን አልሰሩልንም። አይደለም major ኡን፣ minor ኡን አልሰሩልንም። የሙያው ሀሳቦችንም ሰጣቸው። እኛ በኢትዮጵያ ከ2 ቢሊየን ኢትዮጵያ ብር በላይ መንግስት ድጋፍ ያደርጋል። በሊጉ ላይ ሁሉም ክፍለ ሀገሮች፣ ከነማዎች ከመንግስት በጀት በሚሰጣቸው ነው ሲሰላ ከ2 ቢሊዮን ብር በላይ ነው ባለው ጥናት ነገር። ይህን ብር የሚፈስበት መንግስት እያፈስበት ለውጥ የማያመጣ የአሰራሩ ችግር ነው። አሰራሩ ላይ ግን እኔ ከማንም ጋር personal ችግር የለብንም፣ ግን አሰራሮቹ ይቀየሩ ነው። አሁን ይሄ ውይይት መድረክም ዛሬ የ panel pre panel release የምናደርግበትም እና ሀሳቦችን የምናንሸራሸርበት የፓናል ውይይቱ የመንግስት አካላት በተገኙበት፣ ሚኒስቴር መስሪያ ቤቱ በተገኘበት የሚካሄደው ያንን መንገድ ጠረጋ ነው። እንደሚደረገው ዓለም ላይ የ meeting ኦች pre meeting release ይደረጋል። ልክ ያንን ነገር ነው፣ formality ነው። የሚቀጥል ሳምንት እርግጠኛ ነኝ ሁሉም ተገኝቶልን ኢትዮጵያ ውስጥ ያገባዋል የሚምንለው ሰዎች ሁሉ ተጋብዞ ሀሳባቸው የሚሰጡበት ይሆናል። ዛሬ ይሄን ነው። እናንተ የምትጨምሩበት ነገር ካለ ጨምሩልን።
ሰዓቱና ጊዜውን፣ duration ኑን፣ ሰዓቱን፣ ቀኑን በደንብ እናውራበትና
ያ እንትኑ በሚዲያ በደንብ አድርገን እናወጣለን። ለኢትዮጵያዊዎች እና ከአውስትራሊያ የሚገቡ ሰዎች አሉ፣ ከአውሮፓ የሚገቡ አሉ። እነሱ ባማከለ ሰዓት ነው የምናደርገው። በኢትዮጵያ ግን ማታ ከ2 ሰዓት ወይ 3 ሰዓት በኋላ ነው already በሚዲያ እንለቃለን ሰዓቱን። ግን ከኢትዮጵያ የሚሆነው በ2 ሰዓት ወይ 3 ሰዓት evening ላይ ነው የሚሆነው። አውሮፓም ያማከለ ሰዓት እና አሜሪካ ያማከለ ሰዓት ነው የሚሆነው። ከያንድ ሴቶች ሁሉንም ያማከለ እንድናደርግ ፈልገን ነው። ያንን የሚቀጥለውን ሳምንታት ከሰኞ እስከ ዓርብ ባለው ውስጥ እንገልጻለን ያለው ነገር ሰይድ ነው።
በጣም ጥሩ፣ በጣም ጥሩ። እሺ።
ያለው የሚጨምሩበት ነገር ካለ።
እኔ በቃ ሰዓቱን እና እንትኑን ነው እንጂ ሁሉም ነገር ተብሏል።
ያው መኩ የሚጨምርበት ነገር ካለ።
መዝሙር፣ ያው ብዙ መሰረታዊ ነገሮችን አንስተናል። ቅድም ያነሳናቸው ሀሳቦች በደንብ ከተጨመቁ ሰፊ ነገሮች ይወጡባቸዋል ብዬ አስባለሁ። በሌሎች ፕሮግራሞች ደግሞ የተሻሉ ሌሎች ሀሳቦች እናነሳለን። ለጊዜው በጣም thank you፣ ከልብ አመሰግናለሁ።
እናንተንም እስከዛሬ ድረስ ለኢትዮጵያ እግር ኳስ ይጠቅማል፣ ያግዛል ብላችሁ፣ የመጀመሪያው አጀንዳችን ነው ብላችሁ በምታገኙት መድረክ ላይ ሁሉ ስለ ኢትዮጵያ እግር ኳስ የምታደርጉት ነገር እርግጥ የዛሬ የአሁኑ ትውልድ እያመሰገናችሁ ነው። የሚቀጥለው ትውልድ ግን አንድ ጀግና መንገድ እንደፈጠራችሁ የኢትዮጵያ ስፖርት ወዳድ እጅግ ያመሰግናችኋል። እኔም ለእናንተ ትልቅ ክብር አለኝ። ከእናንተ ጋርም ደግሞ ይሄን ሀሳብ በመስራቴ ኩራት ነው የሚሰማኝ። መኩ፣ ሰይድ፣ ለዚህም ፕሮግራም ሁል ጊዜ አዘጋጆች ነን፣ ሀሳቦችን እናቀርባለን። በኢትዮጵያኖች ስፖርት Worldwide እነ ሸዋንግዛው አጎናፍር የዛሬ 40 50 ዓመት የሚያቀርቡትን ሀሳብ በተጠናከረ ሀሳብ በዚህ መንገድ ይሆናል በ plan B plan C እያደረግን እናቀርባለን። ግን ምንድን ነው እስካሁኑ ለማጠቃለል ያህል የሚደረገውን ነገር ለኢትዮጵያ እግር ኳስ ፌዴሬሽን ለምን የአንድ ገጽታ በአሁኑ ሰዓት የሀገር ገጽታ የሚለካው በእግር ኳስ በስፖርት ሆኗል። የአንድ ገጽታ ግዙፍነት የሚለካው ትንሿ ኬፕ ቨርዴ ሞሪታኒያ አሁን ሰዓት የሰው አእምሮ ውስጥ ያላት ትልቅ ነገር ነው እና መንግስትም ስለዚህ ጉዳይ ያገባዋል። ለምን የአንድ ሀገር ገጽታ ይሄ ከሆነ የኢትዮጵያ ባህልና ስፖርት ሚኒስቴር፣ ቱሪዝም ሚኒስተሩ ያገባዋል፣ ትምህርት ሚኒስቴር ያገባዋል። ልጆቹን ቀርጾ አሳድጎ ለምን ልጆቹ በስፖርት ውስጥ ከኖሩ የሚረብሽ ትውልድ የለም። የሚማር የሚያድግ ትውልድ ነው የሚኖረው። ይሄ ሁሉ ሀገሪቱ ውስጥ ያለ ለመንግስትም እንትን ይለዋል። ልጆቹ በስፖርት ውስጥ ታንጸው ሲያድጉ ዲሲፕሊን ሆኖ የሚያድጉት ግን ተስፋ የቆረጠ ትውልድ እንዳይኖር የምማጸነው አመራሮቻችንን፣ የስፖርት ፌዴሬሽን ፕሬዚዳንቶችንም ከታች ያሉትን የማጸነው ስለሚቀጥለው ትውልድ ብላችሁ እኛ የተለየ ከማንም ችግር ኖሮብን አያውቅም። ስለሚቀጥለው ስለኛ ልጆቻችን ብላችሁ አገራችንን በስፖርት እናሳድግ። ከምንም በላይ ተማጽኖ የምናቀርበው ስለ ልጆቻችን ወደፊት ስለሚያድጉት ብላችሁ የተሻለ ሀሳብ እናቀርብ፣ የተሻለ ሀሳቦች እንስራበት። የምናገረው ነገር ሁሉ ወይም የምናገረው ሀሳብ የግላችን አይደለም፣ ነባራዊ እውነታው የተቀመጠው ሳይንሱ የሚናገረው ነገር ነው። ካልሰራን ካላደረግን በሚዲያ ፍጆታ ብቻ አይደለም። ለዛ ነው እስከ ፍርድ ቤት መሄድ ካለብን ፍርድ ቤት ድረስ እንሄዳለን። ለምን ለሀገር ያልሰራ ሰው መጠየቅ አለበት። ለምን መንግስት ያለበት ሀገር ነው። እንደዚህ ስን በጣም ambitious ልሆን እመስላለሁ፣ ግን አይደለም። ሰው መሳሪያ ይዞ የተዋጋ ነው ሀገርን አድናለሁ ብሎ። እኛ ደግሞ ይህንን እናቀርበው ላለንበት ዓላማ እስከ መጨረሻ ድረስ እንዋደቃለን። ያለብንበት ዓላማ ደግሞ ይሄ ነው። በሚኒስቴር መስሪያ ቤቱ ይፈታል ችግራችን ብለን እናስባለን። ወደ ጠቅላይ ሚኒስትር ቢሮ የሚያስኬደን ነገር አይኖርም። ካለም ደግሞ እንቀጥላለን፣ እዛ ድረስ እንሄዳለን። ምንም ነገር ሀሳባችንን ሊያቆመን የሚችል የለም። ይሄም መልስ ደግሞ ለምናገረው በተለያየ ሰዎች ለምን ተስፋ አትቆርጡም፣ ለምን አትቆሙም ብለው ለሚመጣልን ሀሳብ ተስፋ አይቆረጥም። እስከ መጨረሻ ለሀገር መታገል ነው። ማንነትን መቀየር አይቻልም። ለማንነት መታገል ነው። ለእግር ኳሱ የኛ ማንነት ነው፣ ስፖርቱ የኛ ማንነት ነው ብለን ቆርጠናል። እጅግ በጣም አመሰግናለሁ ሳይድና መኩ። በእውነት ክብር ይሰማኛል ከእናንተ ጋር ይህን ሀሳብ ሳነሳና ሳቅድ። የሚቀጥለው ሳምንት የስፖርት ሚኒስቴር መስሪያ ቤቱ የተከበሩ ሚኒስተር ቀጀልቻ መርዳሳ እና የተከበሩ ሚኒስትር ዴኤታ አምባሳደር መስፍን ቸርነት እንደሚገኙና አቶ ኢሳያስ ጅራ ከእግር ኳስ ፌዴሬሽን እንደሚገኙ በዙም ውይይቱ ላይ እና ፓናል ውይይቱ ላይ እንደሚገኙልን በጣም እርግጠኛ ሆነን ስንገልጽ በደስታ ነው። ለዛሬ ይህን ላለው ማጠቃለያ በሉልኝ።
እናመሰግናለን። በእኔ በኩል መዝሙር በጣም እናመሰግናለን። ይህንን ኃላፊነት ወስደህ እንደገና በኢትዮጵያ ዓለም አቀፍ የእግር ኳስ network association ኑን በኩል ይህንን ለማድረግ አንተ ሁሉንም ነገር አቀናጅተህ በማድረግ ከልብ እናመሰግናለን። ይህንን ነው ማለት የምፈልገው።
በጣም መኩ መኩ ወጣክ?
መኳንንት okay።
ተቋርጦበታል። በጣም በእጅግ እናመሰግናለን። የሚቀጥለው ሳምንት በተመሳሳይ ሰዓት ላይ እንገናኛለን። በጣም ሰዓትን አጣበክ ሰይድ፣ ቀጥታ ከ live አሳልፈ እንደመጣህ ነው። በጣም እጅግ እናመሰግናለን። እረፍት አድርግ ሰይዶ። ከ South Africa ቀጥታ ከስፖርት ሱፐር ስፖርት ላይ እየሰራ በነበር ሰዓት ላይ ነው ቀጥታ ይገባህልን። በጣም እናመሰግናለን። እድሜ ይስጥልን፣ እግዚአብሔር ያክብርልን ሰይዶ።
መልካም ጊዜ። Thank you በጣም።
በጣም ጥሩ፣ በጣም ጥሩ። መልካም አዳር እንላችሁ። መልካም አዳር።
ቻው።
ቻው ቻው።